فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ያው አላህ ስብሓነሁ ወተዓላ እኛን የኸለቀን ለዒባዳ ነው። አላህን በሚገባ ካመለክነውና ኸይር ስራዎችን ከሰራን፣ የአላህን ትእዛዝ ከፈጸምን፣ አላህ ስብሓነሁ ወተዓላ ደግሞ እኛን በጀነት ሊያስደስተን ሊያስፈነድቀን ቃል ገብተዋል። ይህን በተመለከተ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ሐዲሲህ አለዚ ረዋሁ አቡ ሁረይረተ ረዲየላሁ ዐንሁ ወአኽረጀሁ አልቡኻሪ أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አላህ ስብሓነሁ ወተዓላ እንዲህ ብሏል ብለው ይሉናል። أعددت አዘጋጅቻለሁኝ፣ لعبادي الصالحين ለመልካም ባሪያዎቼ አዘጋጅቻለሁኝ፣ ما لا عين رأت በጀነት ውስጥ አይን አይታው ማታውቀው የሆነ ነገር፣ ولا أذن سمعت ጆሮም ሰምታው ማታውቀው የሆነ ነገር፣ ولا خطر على قلب بشر በማንኛውም የሰው ልጅ ቀልብ ውስጥ ታስቦ ታልሞ ያልታወቀ የሆነ ነገር አላህ በጀነት አዘጋጅቻለሁኝ ለመልካም ባሪያዎቼ ይላል አላህ ስብሓነሁ ወተዓላ። ወንድሞች እህቶች፣ እንግዲያውስ የሰው ልጅ ፍላጎቱ ዱንያ ላይ ሁሌም አሁን አሁን እንኳን ይህን ፕሮግራም እየተከታተልን ውስጣችን ላይ ብዙ ፍላጎቶች አሉ፣ የሚሰሙ ስሜቶች አሉ። ይህን ባገኘው፣ ይህ በተሳካልኝ፣ ይህ የኔ በሆነ ምንላቸው ብዙ ፍላጎቶች፣ ስሜቶች አሉ። እነዚህን ሁሉ በእርግጠኛነት በእጃችን መጨበጥ ምንችለውና እውን ማድረግ ምንችለው አኼራ ላይ ነው፣ በጀነት ነው። ዱንያ ሁሌም እንመኛለን እንጂ ሙሉ ሁና አታውቅም። ሁሌም ጎደሎ ነች። ዓለም ላይ ያሉ ባለሀብቶች ሁሉ የተሻለ ሀብት ለማግኘት ይጥራሉ። ባገኙ ቁጥር የተሻለ፣ ባገኙ ቁጥር የተሻለ እያሉ ሳይረኩ ወደ አኼራ ይሄዳሉ። መርካት ያለው በጀነት አልፊርደውስ ነው። ጀነት ውስጥ ነው እርካታ ያለው፣ ጀነት ውስጥ ነው ደስታ ያለው፣ ምቾት ያለው፣ ጀነት ውስጥ ነው መዝናናት ያለው፣ መደሰት ያለው፣ ጀነት ውስጥ ነው ለአይን የሚያማምሩ ነገሮች ያሉት፣ ጀነት ውስጥ ነው ለጆሮ በጣም ደስ የሚሉ ድምጾች ያሉት፣ ጀነት ውስጥ ነው ለአፍንጫ ወይም ለሽታ በጣም እጅግ ጥሩ ጥሩ መዓዛ ያላቸው ሽታዎች ያሉት፣ ጀነት ውስጥ ነው በጣም የሚጥሙ የሚጣፍጡ ነገራቶች ያሉት፣ ጀነት ውስጥ ነው እርካታ፣ የመንፈስ እርካታ ያለው። ታዲያ ይህን ጀነት ለማግኘት አላህ ስብሓነሁ ወተዓላ እንደተናገረው በጀነት ውስጥ ለአማኞች፣ ለሙእሚኖች፣ ለደጋግ የአላህ ባሪያዎች አዘጋጅቻለሁ ብሎ ያለውን ጀነት ለማግኘት ሸርጡን ማሟላት ይጠበቅብናል። ይህም ሸርጥ ምንድን ነው? أعددت لعبادي الصالحين፣ ደጋግ ለሆኑ ባሪያዎች። ሳሊሕ መሆን ያስፈልጋል። ዒባዳ ማድረግ ብቻውን ሳሊሕ አያሰኝም፣ ሳሊሕ አያስደርግም። አንድ ሰው ዒባዳ ሲያደርግ በዒባዳው የሚያደርገው ዒባዳ ሳሊሕ እንዲሆን ዑለማዎች ሁለት ሸርጥ የግድ ያስፈልጓ ያሉ። አንደኛው አልኢኽላስ ነው። ምንሰራውን ስራ በሙሉ ለአላህ ብለን መስራት አለብን። ሰዎች በገንዘባቸው መስጂድ ሊሰሩ ይችላሉ፣ መድረሳ ሊሰሩ ይችላሉ፣ የቲሞችን ሊንከባከቡ ይችላሉ፣ ቁርአን ገዝተው ሊያከፋፍሉ ይችላሉ፣ ዑለማዎችን፣ ዱዓቶችን፣ ደረሶችን ሊረዱ ሊንከባከቡ ይችላሉ። እኽላስ ከሌለው ግን ይህ ሁሉ ባዶ ይሆንና ወደ ጀሃነም ይነዳሉ። ሌሎች ደግሞ አላህ ስብሓነሁ ወተዓላ በሰጣቸው ዕልም እውቀታቸው ዳዕዋ በማድረግ፣ ዕልምን በማስተማር፣ ፈትዋ በመስጠት፣ ኡማውን በማገልገል በዕልሙ ዙሪያ ሰፊ ስራ ረጅም ዓመት ሰርቶ ሲያበቁ እኽላስ ከሌላቸው ግን ይህ ስራ ራሱ ወደ ጀሃነም ሊወስዳቸው ይችላል። ሌሎች በጉልበታቸው በህይወታቸው ለዲን መስዋዕት ሆነው ሸሂድ ሆነው ይህን ለፍቶ ደክመው እኽላስ ከሌላቸው ግን የጀሃነም ሊያስብላቸው ይችላል። ኸይርን ስራ መስራቱ ወሳኝ ነው። ግን መስራቱ ብቻ አይደለም፣ በእኽላስ ሊላህ ብሎ መስራት። ምን ማለት ነው ሊላህ ማለት? ጀነትን እያሰብን أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر የተባለውን የአላህን ጸጋ፣ አይን አይቶት ማያውቀውን፣ ጆሮ ሰምቶት ማያውቀውን፣ በማንም ቀልብ ታስቦ ማያውቀውን የአላህን ጸጋ እያሰብን ያን እየከጀልን ሰደቃ መስጠት፣ ኸይር ስራ፣ ዕልምን መቅራት፣ ማስቀራት፣ ለዲን መልፋት፣ መታገል፣ ይህ የታሰበ መሆን አለበት እንጂ ዓለማዊ ጥቅማ ጥቅም፣ የሰዎች ውዳሴ፣ የሰዎች ምስጋና፣ የሰዎች ስልጣን መስጠት፣ ይሄ የታሰበ ከሆነ ባዶ ነው የምንሆነው፣ ጀነትን አናገኛትም። አንደኛው ሸርጥ ነው፣ እኽላስ ነው። ሁለተኛው ሸርጥ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም ሱና የተከተለ መሆን አለበት። ሰላት ስንሰግድ እንደሳቸው፣ ጾም ስንጾም እንደሳቸው፣ ዱዓ ስናደርግ እንደሳቸው፣ አላህን ስንፈራ እንደሳቸው። ነቢዩ ስ ይላሉ أنا أخشاكم وأتقاكم لله عز وجل፣ ከማናችሁም ከሁላችሁም የበለጠ ፈሪ አላህ እኔ ነኝ አሉ። ስለ አላህ ማውቀው እኔ ነኝ ይላሉ። ስለ አላህን ማምለክ፣ ዒባዳ ማድረግ፣ ሳሊሕነትን በነብዩ መንገድ መሆን አለበት። ሰሓቦች በተጓዙበት መንገድ ከሆነ አላህ ስብሓነሁ ወተዓላ በጀነት የገባውን ቃል ለእኛ ያደርገዋልና ወንድሞች እህቶች፣ አደራ አደራ ምላችሁ ነገር የእኽላስን ነገር አደራ፣ የሙታባዓን ነገር አደራ። በምንሰራው ኸይር ዒባዳ ማድረግ፣ አንዳንድ ሰው አንዲት ኸይር ስራ ሰርቶ ከዒባዳ ይዘናጋል፣ ይሰላቻል። ያ አኺ ሱብሓነላህ፣ ትላልቅ ዑለማዎች ምንድን ነው የሚሉት? በጣም በዒባዳ ድክም ድቅቅ እያሉ እስከ መቼ ነው እንዲህ የሚደክሙ ሲባሉ ጀነት ምገባባትን ኸይር ስራ እስካሁን የሰራዋት አይመስለኝም። እስካሁን የተደረገው ዒባዳ ኸይር ስራ አላህ ባይቀበለኝስ፣ ሸርጡን ያሟላ ባይሆንስ፣ ምናልባት ዛሬ የምናግራት ኸይር ንግግር፣ ዛሬ የምሰጣት ሰደቃ፣ ዛሬ የምሰራት ኸይር ተግባር ልትሆን ትችላለች ጀነት የምታስገባኝ እያሉ በዒባዳ ሁሌም ይተጉ ነበረ። በዒባዳ ቀን ማታ ልንተጋ ይገባል። ከዒባዳ አላህ አያላቀን። ከዒባዳ ከሚያዘናጋ ነገር አላህ ይጠብቀን። ዒባዳዎቻችን ደግሞ በእኽላስና በሙታባዓ የታጀቡ አላህ ያድርግልን። አላህ የገባውን ቃል ይህን በዚህ መልኩ ዒባዳን ተግብረን አላህ የገባልን የጀነት ፍርዶስን ما لا عين رأت ولا أذن سمعت ولا خطر على قلب بشر የተባለውን አላህ ከሚጀባቸው አላህ ያድርገን። وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።